ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ ሰዎች ያው እንደተለመደው subscribe፣ like ማድረጋችሁ እንዳትረሱ። ዛሬ የመጣሁላችሁ አንድ ለእናንተ የምትጠቅማችሁን በተለይ በተለይ ደግሞ YouTube ቪዲዮ ለምትሰሩ፣ live ለምታሰራጩ ልጆች፣ monetize ለሆናችሁ ማለት ነው፣ ለእናንተ የሚጠቅማችሁን አንዲት ትንሽዬ መረጃ ላካፍላችሁ ነው። ይሄ ምንድን ነው? እናንተ ብዙ ጊዜ live ካሰራጫችሁ በኋላ live ን ቪዲዮውን አንዴ ሰርታችሁ ከጨረሳችሁ በኋላ ጥላችሁት ነው የምትሄዱት? خلاص ጨርሻለሁኝ ብላችሁ፣ ጣጣዬን እዚህ ጋር ዘግቻለሁ ብላችሁ፣ ሰው ይመልከተው ብላችሁ ጥላችሁት ነው የምትሄዱት ወይስ edit ታደርጉታላችሁ? ከዛ በኋላ ያለውን ነገር ታስተካክላላችሁ? ይህንን ነገር የምታደርጉ ከሆነ የበለጠ እናንተ ተከፋይነታችሁ ከፍ እያለ ይሄዳል። ነገር ግን የራስ ጉዳይ ብላችሁ ቪዲዮን ሰርታችሁት በዛው ትታችሁት ከሆነ የምትሄዱት፣ እውነቴን ነው የምላችሁ፣ የዶላር መጠናችሁን በጣም ዝቅተኛ እያደረጋችሁት ነው ማለት ነው። ለማንኛውም እኔ ቀጣዩን step አሳያችኋለሁ። አብራችሁኝ ከቆያችሁ እኔ ላስተላልፍላችሁ ወይም እንድታውቁት የፈለኩትን ነጥብ በቀላሉ መያዝ ትችላላችሁ እና ከእናንተ የምፈልገው ትንሽ 10 ደቂቃ ያህል አብራችሁኝ እንድትቆዩ ነው። በተለይ monetize የሆናችሁ ሰዎች ይኸው እዚህ ጋር እኔ display record እያደረግኩኝ አሳያችኋለሁ። እንግዲህ ይህንን ቪዲዮ እኔ record ሳደርግ አሁን live ላይ ከግማሽ ሰዓት፣ ምናልባት ግማሽ ሰዓት ወይም 20 ደቂቃ በፊት live ሳሰራጭ ነበረ። ስለዚህ ይህንን ያሰራጨሁትን ቪዲዮ ራሴው edit እያደረግኩኝ እናንተ ምን ማድረግ እንዳለባችሁ እዛ ጋር አሳያችኋለሁ። ምናልባት እንደዚህ ቪዲዮውን ስትጭኑ ወደ SD standard quality አድርጎ ቪዲዮውን ወደዛ እስከሚያዞሩ ድረስ የተወሰኑ ደቂቃዎች ወይም ሰዓት ሊወስድ ይችላል። ቪዲዮውን ወደዛ convert አድርጎት ከጨረሰው አብረን edit እያደረግን እናየዋለን። ነገር ግን ወደዛ convert አድርጎ እስካሁን ድረስ ካልጨረሰው ደግሞ ወደ ሌላ ቪዲዮ እንሄድና እዛ ላይ edit እያደረግኩኝ አሳያችኋለሁኝ። ይህንን step ከተከተላችሁ የዶላር ተከፋይነታችሁን የበለጠ በአንድ step ታሳድጉታላችሁ ማለት ነው። ለማንኛውም አብራችሁኝ ቆዩ፣ አብረን እንሂድ፣ እንከታተል። Okay፣ ወደ YouTube ቻናሌ እዚህ ጋር ገባላችኋለሁ። እንግዲህ ተከታተሉኝ። YouTube ቻናሌ ላይ ቀጥታ ወደ YouTube፣ እናንተም YouTube ቻናላችሁ ላይ ትሄዳላችሁ። ይህንን እንግዲህ እንድታደርጉ የምመክራችሁ live አሰራጭታችሁ ከጨረሳችሁ በኋላ ማለት ነው። እነዚህ edit እንድታደርጉ እመክራችኋለሁ። ያው ለእናንተ ጥሩ የሆነ revenue ገቢ ማስገቢያ ይሆንላችኋል ማለት ነው። Okay፣ content ላይ እሄዳለሁኝ። እንግዲህ ቢያንስ ከ20 ደቂቃ ወይም ከግማሽ ሰዓት በፊት ሳሰራጭ የነበረው ቪዲዮ ይሄኛው ነው። ስለዚህ ምንድን ነው ለእናንተ ላሳያችሁ የፈለኩት ነገር፣ አንደኛ ወይ እዚች ጋ የእርሳስ ምልክት ያላትን details የሚለውን፣ አለበለዚያም ደግሞ እዚች ጋ የዶላር ምልክት ያላትን monetization የሚለውን ከሁለት አንዱን ትጫኑና ትገባላችሁ። ሁለቱም ያስኬዳል። Monetization የሚለውን ተጭኜ እገባለሁ። አሁን እንግዲህ ቀደም ብዬ እንደነገርኳችሁ ይሄ ቪዲዮ ቢያንስ ከ20 ደቂቃ በፊት ነው live አሰራጭቼው የጨረስኩትኝ፣ ግን እስካሁን ወደ standard quality ቀይሮ አልጨረሰውም። ይኸው እዚህ ጋር እንደምታነቡት "You can complete this step after the standard quality SD version of your video has been processed" ይላል። ይሄኛውን standard quality ውን process ተደርጎ ከጨረሰ በኋላ ነው ይህንን ቪዲዮ ተመልሼ edit ማድረግ የምችለው ማለት ነው። ስለዚህ ለእናንተ ለማሳየት ይህንን ምናልባት ነገ እጨርሰዋለሁኝ። ለእናንተ ለማሳየት ግን ወደ ሌሎቹ እንሂድ። ለምሳሌ okay፣ ይሄኛውን ቪዲዮ ላይ ብንሄድ ለምሳሌ እንደ ቅድሙ እንግባና ቆየት ስላለ ይሄኛው active እንደሚሆን ነው። ይኸው እንደምትመለከቱት monetization ኑ በርቷል። መብራቱ ብቻ አይደለም እዚህ ጋር ዋናው ቁም ነገሩ፣ ማስታወቂያ already ገብቷል። ነገር ግን ማስታወቂያ መጠኖችን እናንተ መጨመር ትችላላችሁ። ይኸው እዚህ ጋር እንደምትመለከቱት ይሄንን በነገራችን ላይ Google Chrome ላይ ስትገቡ፣ Google Chrome ላይ desktop site ላይ አድርጋችሁት YouTube Studio ብላችሁ ስትገቡ በስልካችሁም ልክ እንደዚህ መገልገል መጠቀም ትችላላችሁ። Manage mid rolls የሚለው ውስጥ ትገባላችሁ። እንደምትመለከቱት እንግዲህ የኔ እዚህ ቪዲዮ ላይ ስንት ማስታወቂያ ገብቶበታል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቦታ ማስታወቂያ ገብቶበታል። የመጀመሪያዎቹ ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንግዲህ ይሄ አምስት ቦታ ላይ ቪዲዮ ገብቷል። እናንተ የምትፈልጉት ቦታ ላይ የማስታወቂያውን መጠን ከፍ ማድረግ ትችላላችሁ። ማስታወቂያውን ከፍ እያደረጋችሁ ስትሄዱ የምታገኙትም ገቢ ከማስታወቂያው ልክ እንደዛው ከፍ እያለ ይሄዳል ማለት ነው። ነገር ግን መጠንቀቅ ያለባችሁ እዚህ ጋር ምንድን ነው፣ በጣም በተደጋጋሚ ቅርብ ለቅርብ አድርጋችሁት ማስታወቂያውን ሰው እንዳይሰላችባችሁ ነው። ማስታወቂያ የሚበዛበት ከሆነ ለእይታ ትንሽ ሊያስቸግር ይችላል፣ ወይም ደግሞ ሰውንም ሊሰላች ይችላል። ስለዚህ እንዴት ነው ያንን ማድረግ የምችለው? እንደምትመለከቱት ይሄ የማስታወቂያ ምልክት ነው። ይህንኛው ማስታወቂያ የትኛው የትኛው ደቂቃ ላይ እንዳለ የሚያሳየን ነው። Okay፣ እኔ ለምሳሌ እዚህ ጋር ሌላ ማስታወቂያ መጨመር ፈልጋለሁ። ይኸው ad breaks፣ እዚህ ጋር የምትመለከቷትን ad breaks ይኸው ገብቷል እዚህ ጋር። Okay፣ መሀል ላይም እዚህ ላይም ላስገባ ፈልጋለሁ ብል ይኸው እዚህ ላይም ad breaks። Okay፣ ከዛም ይኸው እዚህ ጋርም እንግዲህ እንደ ቪዲዮአችሁ ርዝመት ሰው አይሰላችም ብላችሁ ባሰባችሁት መጠን እናንተ ማስገባት ትችላላችሁ። ቪዲዮአችሁ በተለይ ረጅም ከሆነ ይኸው ልክ እንደዚህ እየከፋፈላችሁት ማስታወቂያ መጠኑን ከፍ ማድረግ ትችላላችሁ። እንግዲህ በነገራችን ላይ በእያንዳንዱ በቅርብ በቅርብ ርቀትም ማድረግ እችላለሁ። በዚህ በዚህ ላይ ራሱ ይኸው ላሳያችሁ እችላለሁ። ከፈለጋችሁ ይሄኛው ሰፊ ነው። ይኸው ለምሳሌ እዚህ ጋር ላሳያችሁ። በእያንዳንዷ ክፍተት ላይ ማድረግ እችላለሁ። ነገር ግን ይሄ ሰውን ያሰላቻል። በጣም ቅርብ ሲሆን በጣም ሰው ይሰላቻል። ስለዚህ ይሄንኛው የመጨረሻው ማስታወቂያን አሁን ያስገባሁትኝን አልፈልገውም። ይሄ ማለት ስንተኛው ደቂቃ ላይ ነው? አንድ 12 ደቂቃ ከ53 ምናምን ማለት ነው። ይሄኛው 13 ደቂቃ ላይ ነው። I think ይሄኛው መሰለኝ። አዎ አንስቼዋለሁኝ። ይሄኛውን እኔ አልፈልገውም። ስለዚህ በጣም ቅርብ ርቀት ላይ ስላለ just እዚህ ጋር አድርገዋለሁኝ። የመጀመሪያው ላይ የኋላውን ያነሳሁት። Okay፣ ልክ በእንደዚህ አይነት መልኩ እናንተ ማስታወቂያችሁን ከፍ ማድረግ ትችላላችሁ። ይህንን ከጨረሳችሁ በኋላ continue ትሉታላችሁ። ከዛስ continue ካላችሁ ምንጊዜ ምንም ነገር እዚሁ ሰርታችሁ ስትወጡ save የሚለውን መርሳት የለባችሁ። Save ካላላችሁት ተመልሶ ወደ ነበረበት ነው የሚሄደው። ይችን save ካደረጋችሁ ግን ሁሉን ነገር ስራችሁን በአግባቡ ተወጣችኋል ማለት ነው። ይሄንን save ካላችሁት በኋላ ተመልሳችሁ ራሱ ገብታችሁ check ማድረግ ትችላላችሁ። Save ካላላችሁት ተመልሳችሁ ብትገቡ በፊት ወደ ነበረው ተመልሶ ነው የምታገኙት። አሁን ግን እዚህ ጋር save አድርጌዋለሁኝ። ስለዚህ already save አድርጎ ጨርሶታል። ተመልሼ አሁን ብገባና ባየው ይኸው ልክ ራሴ በምፈልገው ቦታ ላይ ማስታወቂያዎችን እንዳስቀመጥኳቸው ተቀምጠዋል። ስለዚህ ይሄ ነገር ደግሞ ለምንድን ነው የሚጠቅመው? ብዙ ጊዜ live ስታሰራጩ live ማስታወቂያው የሚገባላችሁ መጀመሪያ ላይ ብቻ ነው። ነገር ግን ቪዲዮውን live ካሰራጫችሁ ከጨረሳችሁ በኋላ ለሚመለከትላችሁ ሰው ግን አንዳንዱ ሰው ያው ቪዲዮውን ከፍቶት ስራ የሚሰራ ሰው ይኖራል። በዛ ሰዓት ላይ ማስታወቂያው ያለምንም skip ሳይደረግ ሊጫወት chance ኡን ያገኛል ማለት ነው። የዛ ሰዓት ላይ የማነው ተጠቃሚነት የምትሆኑት እናንተ ናችሁ በዚህ ላይ የምትጠቀሙት ማለት ነው። ስለዚህ ይህንን chance እንድትጠቀሙበት መክራችኋለሁኝ። ሌላው ደግሞ እዚሁ ላይ ደግሞ ሌላ አንድ የማሳያችሁ ነገር ምንድን ነው? እዚህ ጋር end screen የምትባለዋን ነው። እንግዲህ ከዚህ ቀደምም እዚህ ጋር አሳይቻችኋለሁ end screen እና ካርድ የሚለው ማለት ነው። ዛሬ end screen የምትለዋን ላሳያችሁና ካርድ የምትለዋም ይሄ teaser እንትኖችን ጽሁፎች እዚህ screen ኣችሁ ላይ እዚህ አካባቢ ላይ ስማችሁን ወይም ደግሞ የቀጣይ ቪዲዮ ወይም ደግሞ subscribe አድርጉ ምናምን የሚሉ ጽሁፍ እዚች ጋር እንድትመጣና እንትን ነች፣ ተንቀሳቃሽ ነች። ልክ እንደዛ እንድታደርጉባት የሚያደርግን ይሄኛው የቻናላችሁንም ስም ሊሆን ይችላል። አሁን ግን end screen የምትለዋን ላሳያችሁ። End screen ኑ ላይ እዚህ ጋር እንደምትመለከቱት ምንድን ነው የቪዲዮአችሁ ወደ መጨረሻ አካባቢ ላይ ቀጣይ ያለን ቪዲዮ ለተመልካቻችሁ ግብዣ ማድረግ ማለት ነው። ልክ ቪዲዮ ሊያልቅ አካባቢ ላይ እንደዚህ አይነት ቪዲዮም ስላለኝ ሄዳችሁ ተመልከቱት አይነት ነገር ማለት ነው። ስለዚህ ምን ማድረግ ትችላላችሁ? እዚህ ጋር ይኸውላችሁ አንድ የራሳችሁ profile እዚህ ጋር ይሆናል፣ አንድ ቪዲዮ ሊሆን ይችላል። እዚህ ጋር ደግሞ ሁለት ቪዲዮዎች ናቸው። እዚህ ጋርም አንድ ቪዲዮ አንድ subscribe ሊሆን ይችላል። የምትፈልጉትን ዲዛይን እናንተ ትመርጣላችሁ። ይኸው እኔ ለምሳሌ ይሄኛውን እዚህ ጋር ብመርጥለት አንድ subscribe እንድሽ ቲዩብ የሚል ነው። ይሄኛው አለ። ከዛ ደግሞ ይሄኛው playlist ይላል። Playlist ኡ ላይ እኔ የምፈልገውን ማስገባት እችላለሁ ማለት ነው። Playlist ለምሳሌ ይሄኛው አለ። እኔ ግን actually playlist ከማደርገው Okay፣ playlist ከሚሆን አንድ ቪዲዮ እና subscribe ላድርገው ይሄኛውን ማለት ነው። ስለዚህ subscribe እንድሽ ቲዩብ የሚል አለ እዚህ ጋር። ከዛ ደግሞ ቪዲዮ ላይ ስትሄዱ ሶስት አማራጭ አለው። አንደኛ እንዲያደርግላችሁ የምትጋብዙት ይሄው ተመልከቱት። አሁን እንድሽ ቲዩብ እዚህ ጋር አለ። እዚህ ጋር ደግሞ ቪዲዮ ቀጣይ ቪዲዮ እንዲመለከቱ የምትጋብዙት most recent upload አለ። በቅርብ የጫናችሁት ቪዲዮ ራሱ ዩቱብ መርጦ እንዲያደርግላችሁ። ይሄ ደግሞ ለተመልካች ተስማሚ ነው ወይም አሪፍ ነው የሚለውን እንትኑ ዩቱብ በራሱ መርጦ እንዲጭንላችሁ ከፈለጋችሁ እዚህ ላይ ታደርጋላችሁ። አይ እኔ ራሴ መርጬ እዚህ ጋር አደርጋለሁ ካላችሁ ደግሞ choose specific video ትሉታላችሁ። ከዛ በኋላ ይሄው አማራጭ እዚህ ጋር ይመጣላችኋል። So እኔ ለምሳሌ ይሄንን መርጥለታለሁ። ይኸው አሁን እዚህ ጋር ወደዚህ እንዲመለከቱ ሰዎችን ይጋብዛቸዋል። ይሄ ደግሞ subscribe አድርጉ ይላል ማለት ነው። እንግዲህ ቀደም ብዬ እንደነገርኳችሁ ምንጊዜም የስራችሁን ፍጻሜ save በማለት መጨረስ አለባችሁ። ስለዚህ ይሄው እኔም እዚህ ጋር save ብዬ እወጣለሁ። Okay፣ ስለዚህ የቪዲዮ መጨረሻ አካባቢ ላይ እንግዲህ ይሄንን በእንትን ላሳያችሁ እንዴት እንዴት እንደሚሆን ማለት ነው። መልሶ ምናልባት ኮፒ ግን ሊያደርግልኝ ይችላል። ለማንኛውም ይሄ መጨረሻ ላይ ለሌሎች ሰዎች እንደ ቪዲዮአችሁን ቀጣይ ቪዲዮን እንዲመለከቱላችሁ የሚጋብዝ ግብዣ ነው ማለት ነው። እንግዲህ ለዛሬ ይዤላችሁ የነበረው ይሄንን ነው። ቪዲዮ ከሰራችሁ በኋላ የበለጠ ተጠቃሚ ለመሆን ዶላራችሁ ላይ የሚቆጥረው ከፍ እያለ እንዲሄድ ይሄንን አማራጭ መጠቀም ትችላላችሁ ለማለት ነው። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ።